ወዮለት ዘንድሮ ይላል ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰብ የሆናችሁ እንዴት ናችሁ? ደህና ናችሁ? ሰላም ብያለሁ ሁላችሁንም፣ ሙስሊም ክርስቲያን እህት ወንድሞቼ በያላችሁበት ሰላማችሁ ይብዛልኝ። ውድድ ነው የማደርጋችሁ። የቤተሰብ ክፉ አያሰማችሁ፣ ሀገራችንን ሰላም ያደርግልን። ድል ለእምዬ ኢትዮጵያ፣ ድል ለአማራ ሕዝብ፣ ለአማራ ፋኖ፣ ለጀግናው ለአማራ ምን ይሻላል ማለት ነው። በመቀጠል ይህን ቪዲዮ እውትና ከዛም በኋላ እኔ ተለትለዋለሁ ማለት ነው። Okay፣ አንዳንዶች አላችሁ ይህ ግፍ ምንም ያልመሰላችሁ፣ የሰሜን ወሎ ጭፍጨፋ ወይም የወሎ ጭፍጨፋ ምንም ያልመሰላችሁ ማለት ነው። አንዳንዶች አሉ፣ ለእናንተን አጥቤ ላሰጣ ስለሆነ የመጣሁት አሁን ማለት ነው። ቀጣይ እንገናኝ። Okay።
ስሜ ምንዳ እየተባለው እባላለሁ። የምኖረው ቀበሌ 3 ነው። እነሱ ሲገቡ ጀምሮ ምንም የቀራቸውም ነገር የለም። ሁሉንም ነገር ዘርፈዋል። የቀራቸው ነገር የለም። አቃጥለዋል። አይደፍሩም የሚባለው ነገር በቃ በትክክል ማለት ነው። በአይን ያየሁት ነገር እኔ ማክሰኞ ዕለት ማታ ወፍጮ ቤት ነው የሄደችው ባለቤቴ። ከዛ ወፍጮ ቤት ሄዳ እኔን ልክ ልትፈልግ ስትሄድ እዛ አካባቢ ነው ያዟት። እዚህ ይዘዋት እሷ መሄጃ ስታጣ ቤቴ እዚህ ነው ብላ sister ጋር ነው እዛች የገባችው። ከዛ እኔ brother ጋር ደርሼ ስመጣ ልክ ቤት ላይ ስገባ እነሱ አንበርክኳቸዋል። ልክ ውጭ ላይ ሲደርስ ተንበርክካለኝ፣ ልብሴን አስወለቀኝ። ከዛ ልብሴን ካስወለቀ በኋላ መታወቂያውን ካየ በኋላ ሁሉንም እንዳለ አስወለቀኝ ማለት ነው። ከዛ ውስጥ ስገባ የምታከራየዋ ሰውዬ ልጅ አለች፣ እንዳለ በሙሉ አስወልቋቸዋለሁ ቤት ውስጥ ማለት ነው። ባለቤቴን ጎን ቁጭ አድርጓታል። ከዛ ልክ እየመታኝ እያለ ኪሴ ምንም ነገር የለውም ብር ማለት ነው አወጣ። ከዛ መጨረሻ አይኔ እያየ ተነስና ድፈር አለው ያኛውን ማለት ነው። ያኛው መሳሪያ ይዞ ጭኑ ላይ ይዞ ቁጭ ብሏል። እነሱም በሙሉ አንበርክኳቸዋል። እህቴንም አማቼንም ባለቤቴንም በሙሉ ማለት ነው። ከዛ ልክ እሱና እኔ እንደተንበርክኬ እሱ እንደዚህ ነበር ተቀመጠው። ቀጥሎ ባለቤቴ ናት። ይህን እንደያዝኩት በእግሬ ነው እንደዚህ የመታሁት። ስመታው እጇ ላይ አረፈ። እሷ ላይ በሰደፍ መታችው። ተቀብዬ በጥይት ነው የመታችው። ከዛ እኛ ወደዛው መሳሪያውን ይዘን ወጣን። ውጭ ላይ ነበር ያደርነው። ጠዋት ይዘው ሄዱ፣ ሬሳቸውን ጭነው ማለት ነው። እና ምንም የቀራቸውም ነገር የለም። ሲጀምር ከአሁን በፊትም ይህን ሳላደርግ በፊት ገና ስንሄድ መንገድ ላይ 20 ብር አይተውም ኪስ ማለት ነው። 20 ብር አይነኩም ይላሉ ዝም ብለው። 20 ብር 30 ብር ካገኘ ይዞ ነው የሚሄደው። ምንም የቀራቸውም ነገር የለም፣ ዘርፈዋል። እና አቅም ሁለት ናቸው፣ ሁለት ናቸው። አንዱ ነው መሳሪያ ይዘው፣ አቅምም የላቸውም። ውስጡ ራሱ ያለው ጥይት ስምንት ጥይት ነው ያለው፣ ሌላ ጥይት የለው ሌላ። ከዛ በኋላ ሙሉ ካርታ ላይ እንደዚህ እንትን ይዘዋል። የቦምብ እንትን ዝም ብለው ሶፍት ነው የሞሉበት፣ ቦምብ ራሱ የለውም። እና ውስጡ ራሱ ስምንት ፍሬ ብቻ ነው ያለው። 10 ነበር፣ ሁለቱን ስመታቸው ስምንት ፍሬ ነው የተረፈ። እና ሙሉ ራሱ እንደዚህ የሚይዙ ነገር ባዶ ነው፣ ምንም ነገር የለውም። ባለቤቴን አይን እያየ በል አንተኛው ያኛው መሳሪያ ይዘው ቁጭ ብሏል። ከዛ በኋላ ተነስና ድፈር አለው ያኛው። አይን እያየ ድፈር ደግሞ የኛስ እየተደፈሩ አይደል እንዴ ደግሞ። ከዛ በማርያም ምናምን ብላ ስለምነው ድሮም አማራ ሲያዝ መለመነው ያለ ነው አለ። ከዛ ወደዛው መታናቸው ወጣን። እነሱም ከዛ sister ም ነበረች፣ እነሱን አስቀደምኩ ከፊት፣ ውጭ ላይ አደርኩ። ጠዋት ላይ የሆነ ፎጣ ምናምን ለብሼ እንትን ስል መጥተው ጭኗቸው ሄዱ። ሰፈር ተሰብስቦ ማለት ነው። እዛ እያዩቸው ነበር።
ስለዚህ ግፍ ፈጽመዋል በከተማው ላይ።
አዎ፣ ምንም ነገር የቀራቸው የለም። ሲጀመር ሶስት ሴት ማስወለቅ ምን ያደርግላቸዋል? Sister ን አስወልቀዋል። የቤቷን ጌታ ልጅ አስወልቀዋል። የኔም ባለቤት አስወልቀዋል። በቃ ምንም የቀራቸውም ነገር የለም። ስለዚህ በጣም የግፍ ግፍ ነው የሚጫወቱት።
Okay፣ አሁን ቪዲዮውን አይታችሁታል ማለት ነው። ቪዲዮውን ልክ እንዳያችሁት ማለት ነው ምን እንደተፈጠረ፣ ጁንታ የህወሓት የተረገመ ወራሪ ማለት ነው ምን እንዳደረገ በአማራ ህዝብ ላይ፣ በሰሜን ወሎ ህዝብ ላይ ምን እንዳደረገ ማለት ነው። ደሴ ላይ፣ ኮምቦልቻ ላይ በቀላሉ የሰው የተናገረው ማለት ነው ምን እንዳደረገና ከወዳ ማለት ነው ጀምሮ እስከ ኮምቦልቻ ድረስ ምን አይነት ግፍ እንደፈጸመና ምን እያደረገ እንደመጣ፣ ምን አስቦ እንደመጣ ራሱ ሰውየው ተናግሯል ማለት ነው። ምን እንዳደረገ ማለት ነው። አንዳንዶች አላችሁ ማለት ነው ይሄ ግፍ ያልደረሰባችሁ፣ አማራ ውስጥ ሆናችሁ ይሄ ግፍ ያልደረሰባችሁ ምን ትላላችሁ? ስም አታጥፉ። እኛ ቤት መጥተው ነበረ፣ ሽሮና በርበሬ ሰጡን ብለው፣ ሊጥ ሰጡን ብለው ነው ለምን የሄዱት። አልገደሉም። ዝም ብላችሁ ያልሆነ ፎቶ እየለጠፋችሁ ተደፈርን ትላላችሁ። ምንም አይደፍሩም። ስም አታጥፉ፣ ብር በእንደዚህ አይነት ነገር አትቀበሉ ምናምን። ማን እርዱን አላችሁ ሲጀመር? እኔ አሁን እኔ አማራ ነኝ ነው የምለው እንጂ ያው መከፋፈል አልፈልግም። አማራ ነኝ፣ ግን ሰሜን ወሎ ላይ የተሰራው ግፍ የትም አልተሰራም፣ የትም አልተሰራም። ህጻናት የ6 ዓመት፣ 7 ዓመት፣ 10 ዓመት ያልሞላት እየተጋገዙ እየደፈሩ እየገደሉ፣ አባታቸውን ገለው እየቀሙ እየደፈሩ፣ ስንት መከራ ከዛ በትግሬ ላይ እንደዚህ አድርገዋል። እነሱ መቀጣት አለባቸው። የምን መቀለብ ነው? እንደውም መቀጣት አለባቸው እንትን ምርኮኞቹ። እኔ በበኩሌ እንዲሞቱ ነው የምፈልገው እንጂ እንዲቀለቡ አልፈልግም። እንደዛ ስንል እንደዚህ አትበሉ፣ እንደዚህ አያደርጉ ምናምን እያላችሁ የምታሽቃብጡ አማራዎች አሉ። ሰላማት ሀቢበቲ። ስለ ገንዘብ በኩል እኛ የሰሜን ወሎ የተጨፈጨፍ ነው የሞቱ ሰዎች የተረፉት ህዝቦቻችን ዘመዶቻችን ደህና የሆኑልን እንጂ ለገንዘብ አንፈልጋችሁም። እኛ አለን እኮ ስደተኛ ልጆቻቸው እኮ አለ እንረዳቸዋለን ማለት ነው። እና ገንዘባችሁን ባትረዱ ገንዘባችሁን አትርዱ፣ ተውት። ይሄንንም ግን አፋችሁን ዝጉ፣ አፋችሁን ዝጉና እኛም ቁስላችንን አትነካኩ፣ ምንም አላደረጉም እያላችሁ ማለት ነው። እህቶቻችን ተደፍረው፣ ልጆቻችን ተደፍረው፣ እናቶቻችን ተደፍረው፣ ወንድሞቻችን ታርደው ዛሬ የትግራይ ህዝብ ለትግራይ ህዝብ ንጹሐን አለ ብላችሁ ወይም ምንም አላደረጉ ለምነው ነው የሚሄዱት ብላችሁ እያልሽ የምታስቃብጭ ወይ የምታሽቃብጥ ማለት ነው። ገደል ግቡ። እኔ ስላችሁ ገደል ግቡ። እኔ መቼም ቢሆን ለትግሬ አላዝንም፣ ልንገራችሁ ማለት ነው። ንጹሐን አለን ብዬ ማለት ምክንያቱም እባብ የእባብ ጥርቅም ናቸው። እባብ ሰይጣን ቁራጭ ናቸው። እኔ ለትግሬ መቼም ቢሆን አላዝንም፣ አላዝንም። በቃ አራት ነጥብ። ብችል ብችል ከመሬት ነበር ከምድር ነበር የማጠፋቸው ማለት ነው። እና አንዳንዶቹ ይህ ግፍ ያልደረሰባችሁ እኛም እንደዚህ እንደዚህ ነው አለ አይደለም። በኮምቦልቻ አልፎ ያን እንደዛ ኮምቦልቻ ድረስ ያው እስከዛ ድረስ በጣም ግፍ ተሰርቷል። ብዙ ነገር ተፈጥሯል። ከዛ ወዲህ ትንሽ ትንሽ በረድ ብሎ ሊሆን ይችላል ማለት እና ያ ያልደረሰባቸው ከቤተሰቦቻችን ጋር መጥተው በልተው ነው የሚወጡት፣ ምንም አያደርጉም ምናምን እያላችሁ ጭራሽ በሚዲያ ትሎ የሚገባ እንዴ! እኛ እኮ ደማችሁ ነን፣ አማራ እኮ ነን፣ ሰሜን ወሎ ሆነን የትግሬ የቆሻሻ ጎረቤት ሆነን ብንጨፈጨፍም እኛ እኮ ደማችሁ ነን፣ አማራ ነን። ሰሜን ወሎ ብንሆንም ትግሬ አይደለንም፣ እኛ አማራ ነን። አማራ እስከሆንን ድረስ ደግሞ እኛ እናንተ መርዳት ነው እንጂ ያለባችሁ በገንዘብ እርዱና አንልም፣ አንፈልግም። እኛ አለን አልሐምዱሊላህ። ምን ልጅ ያላክ የለም ሲጀመር ስደት ማለት ነው። አለን በቃ እኛ ዘመዶቻችን ደህና ይሆኑልን እንጂ በገንዘብ ደግሞ ቤቱ ቀስ ብሎ ይሰራል። ግን መጀመሪያ ቤተሰቦቻችን እናገኝ ማለት ነው። እና ስንት ያልሰማነው ነገር አለ ማለት ነው። እና እናንተ ግን ምንም አላደረጉም እንደዚህ ነው ምናምን እያላችሁ ግን አታሽቃብጡ፣ ቁስላችንን አትቀስቅሱብን። አማራ ሆናችሁ ማለት ነው ለትግሬ የምታሽቃብጡ አሽቃባጮች ገደል ግቡ በጥቅሉ ማለት ነው። እናንተ እኛም መርዳት ባትችሉም ቁስላችንን ግን አትነካኩት። ምክንያቱም እኛ ቁስለኞች ነን። ሰሜን ወሎ ላይ ማለት ነው። አሁን ምን እንደምንሰማ ስልክ ሲከፍት ስለማናውቀው ማለት ነው። ዝም በሉ፣ ለትግራይ አታሽቃብጡ። ጭራሽ ለጁንታ ለTDF ነው የሚባለው ምናምን ጠበቃ ትቆማላችሁ። አልደፈሩም ለምነውን የወጡት ምናምን እያላችሁ ምድር አሽቃባጭ ዩቱባችሁን ዝም አይካሰሩም እንዲህ ያልሆነ ነገር ከመስራት። አዎ የትግሬ ህዝብ ከትንሽ እስከ ትልቅ ጥፋቶች ናቸው። በቃ በጥቅሉ ማለት ጥፋቶች፣ መቃዎች፣ ከይሲዎች፣ እባቦች፣ ሰይጣኖች፣ የሰይጣን ቁራጮች ናቸው። በቃ አራት ነጥብ ማለት ነው። እና ይህን ነው በገንዘብ እኛ አርዶን አንልም፣ አንፈልግም። እኛ ወሎች ከተደራጀን እኮ መከፋፈል አንፈልግም እንጂ ከተደራጀን ለብዙ እንበቃለን ማለት ነው። ለብዙ እንበቃለን። ግን እንደዚህ እያለ እነሱ በእኛ ላይ ግፍ ሰርተው እህቶቻችን ደፍረው ልጆቻችን ተደፍረው እናቶቻችን ተደፍረው ወንድሞቻችን ታርደው አሁን ድረስ እንኳን ራሱ አልበቃቸውም። እናንተ ግን ብዙ ታወራላችሁ፣ አልደፈሩም ምናምን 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 ደግሞ የክርምን እየበጠበጠኝ ነው እኮ እጅን አወጣው እያላችሁ ማለት ነው። ቁስላችንን አትነካኩት ማለት ነው። ቁስላችንን አትነካኩብን please፣ አትነካኩብን በቃ። ምክንያቱም እኛ ሰሜን ወሎዎች በጣም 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 ተጨፍጭፈናል። በጣም በጣም ግፉ በጣም በጣም ማለት በቃ መቼም የማይረሳ ስራ ነው የተሰራብን ማለት ነው። መቼም መቼም የማንረሳው ቁስል ለልጅ ልጆቼ ማለት ነው ኗሪ አድርገኝ እንጂ የማስተላልፈው ቁስል ነው የተሰራው ማለት ነው። እና በገንዘብ መርዳት ባትችሉ ወይም በጥሩ ነገር በሀሳብ መርዳት ባትችሉ እኛን ግን በቁስላችንን ትንሽ እዘኑልን ማለት ነው። እዘኑልን። እኛም እህቶች ወንድሞቻችሁንን ደማችሁንን አማራ አንድ ነን ነው የምንለው አይደለም። ስለዚህ አታሽቃብጡ። ትግሬ አሁን ለስለስ ብሎ ቢያወራሽ አንዳንዶቹማ ከቤታችሁ እያመጣችሁ ምናምን አማራዎች፣ አይ አማራ አሽቃባጭ እኮ አይጣል ነው ወላሂ። ትግሬዎች እኮ ቤታችሁ ድርስ አይሉም፣ ይሄ እንትን አይሉም አለ አይደለ? ከቤታችሁ ይመጣሉ አንዳንዶቹ እናንተ ስለምትሄዱ ማለት ነው። ያኔ አለ አይደል አንጀታችሁን ሊበሉ ማለት ነው። ግን እኔ ልንገራቸው የትግሬ ደህና የለውም። ትግሬ ቆርቆሮ ሳይነቱ ትግሬና ቆርቆሮ ሳይነኩት ይጮሃል ይባላል።
የትግሬ ደህና የለውም። ስለዚህ ብታስቡበት ትንሽ ነው። አንዱ ምን እንዳለ ታውቃላችሁ? Comment ላይ ማለት ነው። እኔ አማራን ካገኘው ማርያም ምስክሬ ነች ነው ያለው። ማርያም ምስክሬ ነች፣ እኔ አማራን ባገኝ አርደዋለሁ ነው ያለው። እኔ ደግሞ ትግሬን ባገኝ አርደዋለሁ። ወንዱን ባልችለውም ሴቷን ግን አርዳታለሁ። እና እንደዚህ የሚሉ ናቸው። እኔ ይህን ነገር ስለማይ ለትግሬ ምንም እዝነት የለኝም። በነገራችን ላይ ምንም እዝነት የለኝም። ምንም እዝነት የለኝም። በቃ ከትልቅ እስከ ትንሽ ምንም እዝነት የለኝም በነገራችን ላይ ማለት ምክንያቱም ህፃኗ ናት የተደፈረችው አማራ ውስጥ የ6 ዓመቷ የ7 ዓመቷ እናቷን እየገደሉ ነው የደፈሯት። አባቷን እየገደሉ ነው የደፈሯት። አልሰጥም ሲሉት እየቀሙ እየደፈሩ ነው። ገባችሁ? ስለዚህ አታሽቃብጡብና፣ አታሽቃብጡብን። እኛ ተጎድተናል። ቁስላችንን አትነካኩና እና ማለት ነው። እናንተ ጋር የእኛ ሰቆቃ ስላልደረሰባችሁ please ያልሆነ ወሬ እያወራችሁ ምንም አላደረጉም፣ ህፃናት አልደፈሩም፣ እናቶቻችንም አልደፈሩም፣ ቤታችን መጥተው ሽሮና በርበሬ ሊጥ ለምነው ነው የሄዱት፣ ምድረ ለማኝ የለማኝ ችጋራም ዘር ማለት ነው እያላችሁ ባተለባበሷቸው ጥሩ ነው። ነገ ጧት ቢያገኝሽ ያርድሻል ማለት ነው። ትግሬ አይለቃችሁም። ነገ ጧት ቢያገኛችሁ ያርዳችኋል። ለማንም እዝነት የለውም፣ ርህራሄ የለውም። ፈጣሪውን የማይፈራ አንቺን አይፈራም ማለት ነው። አታሽቃብጡ። ከቻልን አማራዎች አንድ ሆነን፣ እኔ መከፋፈል አልፈልግም። አማራ ነኝ፣ የፋኖ ዘር ነኝ። በቃ እስከ መጨረሻው፣ እስከ ዛሬም ስፈጠርም አማራ ነኝ፣ ስሞትም አማራ፣ ያኔ እስከ መጨረሻው አማራ ነኝ ማለት ነው። መከፋፈል አልፈልግም። ግን የተፈጠረውን ነገር አልተፈጠረም እያላችሁ የኛን የወሎ የሰሜን ወሎን ቁስል ትንሽ እንትን ባትሉ ትላለሁኝ። አታሽቃብጡ። አንዳንዶች አላችሁ ትግሮቹን ከቤታችሁ እየመጣችሁ የምታሽቃብጡ፣ ይሄ ንጹህ ነው፣ ይሄ እንደዚህ ነው እያላችሁ የምታጃጃሉት ማለት ነው። የሆነ ቤት ገብቼ ትግሬ ለዛ ጋር ማለት ብዙ ትግሬ አለና እንዴ የጁንታ ሰፈር እንደ ምናምን ብዬ በ block ነው ያባረረች። አማራ እኮ ነች። አማራ ሆና እኔ እንደዚህ ስላልኳት ብቻ በ block ነው ያጠናገረች ማለት ነው። እና አንዳንድ አማራዎች አሽቃባጮች አላችሁ። እናንተ ቤት ስላልገባ ማለት ሌላ ቦታ ላይ ልትኖር ይችላል፣ ወደ አዲስ አበባ ወደዛ ስለሆናችሁ ይሄ ነገር ከእናንተ ቤት ስላልገባ፣ እኛ ግን የወንድሞቻችሁ እህቶቻችሁ ስቃይ ማለት የእኛ ስቃይ ምንም ያልመሰላችሁ እናንተ ቤተሰቦቻችሁ ዛሬ እናትሽን አናግረሻል አይደለም? ደህና ናቸው። ቤተሰቦችሽን አናግረሻል፣ ደህና ናቸው። በቃ ሰላም ነው። እስክታ ትነቂዋለሽ። የሌላውማ የእህትሽ የጓደኛሽ ቤተሰቦች በቃ ገደል ይግቡ አይደል? እንደዚህ አትሰቡ እሺ። የቤተሰቦቻችን ስንት ወር፣ 5 ወር 6 ወር ያላናገሩ አሉ ማለት ነው። በሰሜን ወሎ ያላናገሩ አሉ። እኔ እንኳ አሁን በሳምንት ውስጥ አናግሬያቸዋለሁ። አሁን ግን መልሶ ስለገቡ ምን እንደተፈጠረ አላውቅም ማለት ነው። እና ቤተሰቦቼን እንኳ አናግሬያለሁ ብዬ ለአማራ መቆሜን እንትን አላልኩም ማለት ነው። እስከ መጨረሻው አማራ ጋር ነው የምቆመው ማለት ነው። ምክንያቱም አማራ ነኝ ማለት እና የአንደኛው በደል ለአንደኛው ቢሰማው ጥሩ ነው። እናንተ ቤት ስላልመጣና እናንተ ስላልተጎዳችሁ የእኛን ቁስል ባትቀሰቅሱብንና ቁስሉን ባትጨምሩብን ባትነካኩን ጥሩ ነው። እሺ፣ እኛ ገንዘብ እርዱን አንልም። ሲጀመር ወሎዎች ተደራጅተን ለገንዘብ እኛ ወሎዎች ሰሜን ወሎዎች ተደራጅተን ቤተሰቦቻችንን ወሎዎች መርዳት እንችላለን። እና እንደዚህ እያደረጋችሁ እንደዚህ አላደረጉም ወይም አልደፈሩም እያላችሁ እናታቸው ቀምተው እየደፈሩ፣ እናታቸውን ገድለው አባታቸውን ገድለው እየደፈሩ ይሄን አላደረጉም ሽሮና በርበሬ ለምነው ነው እንደዚህ ምናምን እያላችሁ ባታለባብሱ ጥሩ ነው ብዬ ነግራችኋለሁ ማለት ነው። ጁንታ ጁንታ ነው፣ ትግሬ ትግሬ ነው፣ እባብ ነው የእባብ ዘር ነው ማለት ነው። በቃ እንደዛ ነገር ነው። አታሽቃብጡ ላለውኝ። ከቻላችሁ አማራዎች አንድ ለመሆን ሞክሩ። ከትግሬ ጋር የምታሽቃብጡ ከሆነ ደግሞ መጥፎ ከመናገር ተቆጠቡ። እንደፈለጋችሁ ማሽቃበጥ ትችላላችሁ። ባገኛችሁ ግን አስሬ ነው የምገርፋችሁ ማለት ነው። እኔ አሁንም ወደፊትም ለትግሬ ምህረት የለኝም ማለት ነው። ለቆርቆሮ ምህረት የለኝም። በቃ ልንገራችሁ፣ እስከ ልጆቼ ነው የማስተላልፈው ማለት ነው። ምህረት የሚባል ነገር የለኝም በቃ ለትግሬ ማለት ነው። በቃ ነው የለኝም ማለት ነው። እና አታሽቃብጡላችኋለሁ። ምድር አሽቃባጥ፣ ምድር የትግሬ አሽከቦች ማለት ነው። እንደዛ ነው እላችኋለሁ። አንዳንድ ካልኳችሁ ደግሞ ቀጣይ ደግሞ እመጣላችኋለሁ ማለት ነው። እንደዛ ነው እላችኋለሁ። አመሰግናለሁ። Thank you so much ስላዳመጣችሁ ማለት ነው። አማራ ሆናችሁ ለትግሬ የምታሽቃብጡ ገደል ግቡ፣ ገደል ግብት በሉ። እሺ፣ ገደል ግቡ።